የፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ላይ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹ ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ኢዲዲያ ነጻነት አበበና ሌኒ ክንፈ ተክላም ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም የተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ አድርጋቸዋል ብለዋል። የፖሊስ ምርመራ ቡድኑ ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመለክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረኝ ማለታቸውን በምርመራ መዝገቡ አካቷል። ማህበራዊ ሚዲያ ለበጎ ተግባር መጠቀም ሲገባቸው የሀገር ኩራት የሆነውን አየር መንገድ የራሳቸውን ንብረት ማንቋሸሻቸው አሳዛኝ ተግባር ስለመሆኑ የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። እነዚህ በቁጥጥር ስር የሚገኙ ስድስቱ ተጠርጣሪዎች በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 2016 ፍርድ ቤት ይቀርባሉ። ዘገባው የባልደረባችን ጥላሁን ካሳ ነው። እዚህ ጉዳይ ላይ እንቆያለን ተመልካቾች፣ እንግዶችም ጋብዘናል። እንግዳችን ቀሲስ ታጋይ ታደለ ናቸው። እንደዚሁም ደግሞ ዮናታን መንክር የአቪዬሽን ባለሙያ ነው። በጣም አመሰግናለሁ እንግዶቼ። መልካም፣ እንደው የሙያን ጉዳይ እናንሳና ወደ ቀሲስ እንመለሳለን። ሰሞኑ ከዚህ ከአውሮፕላን አንወርድም በማለት ግርግር የፈጠሩ ግለሰቦች ነበሩ። የዓለም አቀፍ አቪዬሽን ሕግ እንዴት ይታያል? ከዛ አንጻር ትለዋን ባጭሩ እናንሳና ሌላም ጥያቄ አስከትላለሁ።
መልካም። የአቪዬሽን ደህንነት እንግዲህ ከሌሎች ደህንነቶች በሙሉ እጅግ በጣም ጥብቅና ጠንካራ የሆነው የደህንነት ክትትል የሚደረግበት ነው በዓለም ዙሪያ፣ በኢትዮጵያ ብቻ ሳይሆን። ስለዚህ በኢትዮጵያ አየር መንገድ ውስጥ የሚደረገው ማናቸውም ነገሮች የሌሎች ዓለማትን ይመለከታል። በሀገር ውስጥ የሚደረግ የወንጀል ድርጊት ተደርጎ አይፈጸምም። ምክንያቱም ኢትዮጵያ በዓለም አቀፍ የፈረመቻቸው ስምምነቶች አሉ የአቪዬሽን ደህንነት ፕሮቶኮልን አስመልክቶ። ለምሳሌ የቶኪዮ ኮንቬንሽን የሚባለው በ1963 ዓ.ም እነዚህ አይነት ድንጋጌዎች ኢትዮጵያ በእነዚህ ኮንቬንሽኖች ውስጥ ተስማምታ እስከምትሰራ ድረስ እነዛን የመከተል ኃላፊነት ይኖርባታል ማለት ነው። እና በአየር መንገዶች ውስጥ ወይም ተርሚናሎች ውስጥ የሚደረጉ ማናቸውም የደህንነት ስጋቶች እዛ ውስጥ ላሉ ብቻ ሳይሆን ለዓለም የአየር በረራ ደህንነትም ስጋት ሆነው ስለሚታዩ የኢትዮጵያ አየር መንገድ ጉዳይ ብቻ አይደለም። ይሄ ኢትዮጵያ ለፈረመቻቸው ዓለም አቀፍ ስምምነቶችም ተገዢ ያደርጋታል።
ቀሲስ ወደ እርስዎ ልምጣ። ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ ናቸው። እርስዎም ደግሞ ከዚህ ከስነ ምግባር ከሞራል አንጻር ነው እንደው ሀሳብ እንዲሰጡ ነው የጋበዝነው። እንዲህ አይነት ነገር በተለይ በዚህ በኢትዮጵያ ለሀገራቸው ለሰንደቅ ዓላማቸው ክብር በርካታ ስራዎች የሰሩ ሰዎች አሉ፣ መስዋዕትነት የከፈሉ ሰዎች አሉ። ይሁንና ከቅርብ ጊዜ ወዲህ ግን ለሀገር፣ ለሕዝብ፣ ለመሪ እንዲሁም ለተቋማት የሚሰጥ ክብርን ደግሞ የሚያወርዱ ሰዎችን በጣም እየተመለከትን ነው። ለምሳሌ በቅርቡ ባለፈው አንድ ወር ባልሞላ ጊዜ ውስጥ ደግሞ የፓሪስ ኦሎምፒክ ተከትሎ ከአንድ የተከበረ የሀገር መሪ ሽልማት አልወስድም በጣም ያየነው ጉዳይ ነው። ሕፃን ሄቨን ላይ የደረሰው አሰቃቂና ዘግናኝ ኢሰብአዊ ነገር፣ አሁን ደግሞ ብሔራዊ ኩራታችን የሆነው የኢትዮጵያ አየር መንገድ ላይ እንደዛ አይነት ድንፋታና አላስፈላጊ ነገሮች ተመልክተናል። So እነዚህ አይነት ያልተገቡ ድርጊቶች መፈጸም ምንን ያመለክታል? በተለይ በትውልዱ ላይ ሊሰራ ከሚገባው ስራ አንጻር መነሻዎቹና መፍትሄዎቹ ምንድን ነው ይላሉ ቀሲስ?
አመሰግናለሁ። በዚህ ጉዳይ ላይ ምናልባት እነዚህ ጥቂቶች ማሳያ ሊሆኑ ይችላሉ እንጂ እንደምታውቁት እንደ ሀገር በጣም የወደቅንበት፣ እንደ ሀገር በጣም አንገት የደፋንበት፣ በተለይ አንድ ትውልድ የሚሆን እኔ አሁን የተወሰኑትን አሁን ያነሳቸውን ማሳያዎች እንደ ተወሰኑ ብልጭታ ልናያቸው እንችል ካልሆነ በስተቀር ምናልባት በ social media ም በተለያዩ ሚዲያዎች በ mainstream media ም ያላየናቸው ግን በጣም የሞራል ውድቀት እንደ ሀገር ገጥሞናል ብለን እንወስዳለን። ይሄ ምንም ማንሸሽበት በግልጽ የምናይበት ነው። በዚህ ጉዳይ ላይ ተደጋጋሚ በዚህ ሚዲያ መተን የሚመለከታቸውን አካላት ብለን ያስቀመጥናቸው አካላት ኃላፊነት ልንወስድ ይገባል። እምነት ተቋማት በራሱ አንድ ነው። የቤተሰብ በራሱ የቤተሰብ አስተዳደግ ያለው ባህል ከበፊት ከነበረው አሁን ምንድን ነው የደረስንበት ደረጃ ምንድን የሚለው አንድ ማሳያ ነው። በዚህ ጉዳይ ላይ የትምህርት ተቋማት መምህራንን ጨምሮ የትምህርት ተቋማት ልጆችን፣ ወጣቶችን በስነ ምግባር ከማሳደግ አኳያ ያላቸውን ሚና በትክክል በአግባቡ ተወጥቷል ወይ የሚሉትን ጉዳዮች ስናይ አብዛኛው ጉዳዮች መፈተሽ ያለባቸው ጉዳዮች አሉ። ዞሮ ዞሮ ግን ይሄኛውን አንድ ትውልድ አጥተናል። ሌላ ትውልድ ሁለተኛውን ቀጣይ ትውልድ እንዳናጣ ግን ምን መመካከር አለብን፣ ምን መስራት አለብን የሚሉት ጉዳይ ካልሆነ በስተቀር እንዳያችሁት ምናልባት ይሄ አቪዬሽን ቅድም እየተነሳ ያለው አንዱ ማሳያ ሊሆን ይችላል። በእርግጥ እኔ በግሌ የምጠረጥረው ጉዳዮች ይኖሩኛል። እንደ ማንም እንደ አንድ ኢትዮጵያዊ ዜጋ በተለይ በኢትዮጵያ እንደ ትልቅ ኩራት ሆኖ እየወጣ ያለ የኢትዮጵያ አየር መንገዳችን ነው። በኢትዮጵያ አየር መንገድ ዙሪያ ላይ እኔ ድሉ ከአድዋ ድል ጋር አያይዤ ነው ማስበው። በዚህ ዘመን ላይ እስከ አሜሪካን ፕሬዚዳንት ጽሕፈት ቤት ድረስ መሸለም የቻለ፣ በአፍሪካ በተደጋጋሚ በተደጋጋሚ ፈንጥቆ የወጣ ትልቅ ተቋም ነው። ሀገርን ኩራት ባንዲራውን ይዞ በየሀገሩ የሚበር ነው። በዛ ልክ ግን አየር መንገዱን ስም ለማቆሸሽ አየር መንገዱ በቅርብ ጊዜ በእኛ አየር እንኳን መብረር የለበትም፣ በእኛ አየር ክልል መብረር የለበትም፣ እኛ ያልፈቀድንለት መሄድ የለበት። ይሄ የሚያሳየው ምንድን ነው? Competition ኑን ስላልቻሉት፣ ስለ አብሮ መወዳደር ስላልቻሉ፣ ኢትዮጵያ በኮቪድም ጊዜ እጅ ስላልሰጠች፣ የኢትዮጵያ አየር መንገድ በኮቪድም ጊዜ እጅ አልሰጠም። ከሌሎቹ በበለጠ ሁሉም ሲከስሩ፣ ኢትዮጵያ ግን በተቻለ መጠን ራሷን አብቅታ ራሷን አስችላ ከፖለቲካና ከየትኛውም አመለካከት ነፃ ሆኖ ሲያጓጉዝ የነበረ ሌሎችም ሞዴል የሆነ አየር መንገዳችን ነው።
እንደውም የኮቪድ እቃዎችን ሲያጓጉዝ የነበረ
በዚህ ጉዳይ ላይ የኢትዮጵያ ሕዝብ ጥቂት ሰዎች ስለጮሁ አየር መንገዱን ያጠፉታል ወይንም ያጠልሹታል ብዬ ባላስብም፣ ግን እንደ መደምደሚያ የማነሳው በዚህ ዙሪያ ላይ የሞራል ውድቀት ስለሆነ በዚህ ጉዳይ ላይ መረባረብ አለብን። የእምነት ተቋማት በትክክል ስራችንን በዚህ ልክ መስራት አለብን። ይሄ እንዳያችሁት በክብርት ፕሬዚደንት office ም በተሰጠው እንትን በዚህ ልክ በማይመጥን መልኩ እንደዚህ አይነት ነገሮች መሪዎች ፊት ለፊት የሚደረጉትን፣ በተለያዩ social media የሚሰሩትን ስራዎች፣ አረንጓዴ አሻራ ሲቀመጥ ማጥላላትን፣ ኮሪደር ልማት ሲሰራ ማጥላላት፣ ይሄ ትውልድ ከምን አመጣ ብትሉት የሌላ ተልእኮ ነው። ምናልባት መለስ ብሎ በዚህ ልክ አልተገነዘብኩም የሚልበት ጊዜ ይመጣል ብዬ አስባለሁ። ከዚህ አንጻር መስራት ያለብን አካላት የቤት ስራ ሆኖን ከዚህ ሚዲያም ከወጣም በኋላ የምንነጋገር ቢሆንና መንግስትም ይሄንን በዚህ roadmap አዘጋጅቶልን በዚህ ዙሪያ ላይ ውይይቶች ቀጣይነት ባላቸው ውይይቶች ከዚህ የበለጠ እንዳያጋጥመን እንድንሰራ እድሉን መንግስትም ቢያመቻችልን፣ የእምነት ተቋማት በዚህ ጉዳይ ላይ ለመወያየትና ትውልዱ ላይ ለመስራት ዝግጁ ብንሆን ጥሩ ነው የሚል መልእክት ነው ያለኝ።
በጣም አመሰግናለሁ ቀሲስ ታጋይ። እንደ መጨረሻ ጉዳይ እናንሳውና ዮናታን ጋር ልምጣና ምንድን ነው የኢትዮጵያ አየር መንገድ ላይ ብቻ እንዲህ አይነት ነገር፣ ቀደም ሲል ቀሲስም ነካ አድርገውታል፣ የሚያሳየን ነገር የኢትዮጵያ ኩራት ነው፣ ማንነታችን ይዞ የሚዞር ነው፣ ኢንዱስትሪው በጣም ዘልቆ ከፍ ያለ ነው። ከዚህ አንጻር የኢትዮጵያ አየር መንገድ ስም በማስጠበቅ በኩል ከእያንዳንዳችን ከኢትዮጵያ ምን ይጠበቃል የሚለውን በአጭሩ ማሳረጊያ እናድርገው።
መልካም። በአንድ ቤተሰብ ውስጥ በችግር ጊዜ የተወለዱ ልጆችና ችግሩ ካለፈ በኋላ የሚመጡ ልጆች ያ ቤተሰብ ለሚያፈራው ሀብት፣ ጥሪት፣ ለልፋቱ የሚሰጡት ዋጋ የተለያየ ነው። በችግሩ ጊዜ የተወለዱት ልጆች የበለጠ ዋጋ ይሰጡታል። አሁን የኢትዮጵያ አየር መንገድ ከብዙ ልፋት በኋላ፣ ከብዙ ዓመታት በኋላ ዛሬ በደረሰበት ስኬት ላይ የመጣው ትውልድ የኢትዮጵያ አየር መንገድን እንደ ቢዝነስ ተቋም ቆጥሮ ገንዘብ ከፍያ ያለውና ይህን አድርግልኝ ብሎ አቻ ላቻ ከአየር መንገዱ ጋር እያንዳንዷን ፍላጎቱን አላሟላልኝም እያለ ወደ ክስ የሚሄድ ትውልድ መሆኑ ያሳዝናል። ከዚህ በፊት ግን ታሪካዊ ነገሩን ብዙ ጊዜ አንስቼዋለሁ። እንደነ ኔልሰን ማንዴላን የመሳሰሉ ለአፍሪካ ነጻነት የታገሉ መሪዎችን ገና በጅምሩ ወደ በትግላቸው ጊዜ በነጻ በማጓጓዝ፣ እነ ሳም ኑጆማን የናሚቢያን ፕሬዚዳንት ከትግል ቦታቸው ወደ ነጻነት ሀገራቸው እንዲመሰርቱ አውሮፕላን ልከን፣ ይህንኑ አውሮፕላን ልከን ለአፍሪካ decolonization እና የ independence፣ ለቅኝ አገዛዝ፣ ጸረ ቅኝ አገዛዝ ትግል የኢትዮጵያ አየር መንገድ ፈርቀዳጅ የነበረ ነው። ዛሬ ከደረሰበት ደረጃ ላይ ሆነን ብቻ አይደለም የምናየው እና በጣም ትልቅ ተቋም ነው። ይህንን መንገደኞች ብቻ አይደሉም፣ እያንዳንዱ ኢትዮጵያዊ ሊረዳው ይገባል። ጉልት የምትሸጠዋ እኔ፣ አንተ፣ ቀሲስ፣ ሁላችንም ይህን ፕሮግራም በየቤታቸው የሚመለከቱ ተመልካቾች የኢትዮጵያ አየር መንገድ ባለሀብቶች ነን፣ ድርሻ አለን። የምናሳድገው ለትውልድ እንዲተላለፍ የምናደርገው ስንጠብቀው ነው። በማወቅ የሚሆን ባለማወቅ ይህንን አየር መንገድ የሚጎዱ ተግባሮች ላይ እንዳይሳተፉ ሁላችንም ቀይ ድንበራችን ነው፣ ቀይ መስመራችን ነው ብለን ልንታገል ይገባል።
በጣም አመሰግናለሁ። የአቪዬሽን ባለሙያ ዮናታን መንክር፣ እንደዚሁም የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ በምሽት እዚህ ድረስ ተገኝታችሁ ለሰጣችሁ ማብራሪያ እናመሰግናለን። መልካም ምሽት ይሁንላችሁ።